እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም እንቆምና ከእግዚአብሔር ቃል በሁለተኛ ዜና ምዕራፍ 7 ያለውን ቃል ነው ዛሬ የምናነበው። ምንድን ነው የሚለው? ስለ revival በጣም ብዙ ነው ያወራነው። Revival ለምን እንደሚያስፈልግም ብዙ አይተናል። አሁን ግን ለ revival የሚያስፈልገው ቅድመ ሁኔታ በሚል ማለት ነው። ያው ባለፈው እንደ ስንናገር እንደ እንትን እንዳልነው ለ revival ቅድመ ሁኔታ እንጂ እኛ revival ሰዎች አያመጡም። ምናልባት አይታችሁ ይሆናል በብዙ post ላይ፣ የኮንፈረንስ post ላይ revival እየተባለ ሲጻፍ revival ሰው የሚያመጣው ነገር አይደለም። እግዚአብሔር በ sovereignty ው በሉዓላዊነቱ ራሱ የሚያመጣው እንጂ በምንም ታምር በሰው አጀንዳ፣ በሰው ፕሮግራም፣ በሰው አሳሳብ ሊመጣ አይችልም። ግን እግዚአብሔር አምላክ ከእኔና ከእናንተ የሚፈልገው ቅድመ ሁኔታ አለ እና ያንን ቅድመ ሁኔታ አሟልተን ስንገኝ እግዚአብሔር ይወጣል። ስለዚህ እንጸልያ፣ እናነበዋለን ቃሉን። ሁላችሁም የእግዚአብሔር ቃል ያላችሁ፣ መጽሐፍ ቅዱስ ይዛችሁ የመጣችሁ፣ በሁለተኛ ዜና ምዕራፍ 7 ላይ ከቁጥር 11 ጀምሮ ያለውን አነባለሁ። እንደውም ከዛ በፊት ንጉሡ ሰለሞን አንድ ጸሎት ይጸልያል። ከጸሎቶቹ መካከል ይህንን አብሬ ላንብበው። በሁለተኛ ዜና ምዕራፍ 6 ቁጥር 17 ላይ፣ እናንተም አብራችሁ ብትከተሉኝ በጣም ደስ ይለኛል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያት በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንም እኔ የሠራሁት ቤት እንዴት ያንስ? ይህን ነገር ሁሉ አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ባሪያህ በፊትህ የሚጸልየውን ጸሎት ጥሪውንም ስማ። ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዛ ስሜ ይሆናል ወዳልከው ስፍራ ወደዚህ ቦታ ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚለምኑትን ልመና ስማ። በማደሪያህ በሰማይ ስማ፣ ሰምተህ ይቅር በል። እና በሁለተኛ ዜና ምዕራፍ 7 ላይ ቁጥር ከ11 እስከ 14 ያለውን እናነባለን። ሰለሞን የእግዚአብሔር ቤትና የንጉሡን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔር ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ። ይህንን ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያትን ብዘጋ፣ ወይ ምድሪቱን ይበላ ዘንድ አንበጣን ባዘው፣ ወይም በሕዝብ ላይ ቸነፈር ብሰድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼ ያደምጣሉ። አሁንም ስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ። ዓይኖቼም ልቤም ዘወትር በዛ ይሆናሉ ይላል። ክብር። ንጉሡ ሰለሞን የጸለየው ጸሎት በጣም ልቤን ይነካዋል። ምክንያቱም ንጉሡ የእግዚአብሔርን ቤተ መቅደስ ከሠራ በኋላ የሚያስገርም ነገር ሆነ። የሚያቀርበው የነበረው ቁጥሩ የማይታወቅ ነው ይላል አንድ ቦታ ላይ። I think በሁለተኛ ዜና ምዕራፍ 5 ላይ ቁጥር ስፍር የሌላቸው መስዋዕቶችን ለእግዚአብሔር አቀረበ ይላል። የእግዚአብሔርን ቤት ሰርቶ በጨረሰ ጊዜ በዚህ ቦታ የሆነውን ነገር የእግዚአብሔር ቃል ሲናገር ማለት ነው። በሁለተኛ ዜና ምዕራፍ 7 ላይ ሰለሞን ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕቱን በላ ይላል። የእግዚአብሔር ክብር ቤቱን ሞላው ይላል። የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበረና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። ወገኖቼ፣ እግዚአብሔር በእውነት ሲጠራ፣ እግዚአብሔር በእውነት ሲፈለግ፣ እግዚአብሔር ወገኖቼ በፊቱ መሆን በጣም አብዝተን ስንጀምር እግዚአብሔር የእኛን ጓዳ ብቻ አይደለም የብዙዎችን ጓዳ ሁሉ ይሞላል። ስለዚህ ነው የእግዚአብሔር ቃል ሰለሞን ጸሎትን በፈጸመ ጊዜ እሳት ከሰማይ ወረደች ይላል። የእስራኤል ልጆች ሁሉ እሳቱ ሲወርድ የእግዚአብሔር ክብር በቤቱ ላይ ሲሆን ያዩ ነበር። በወለሉ ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። እርሱ መልካም ነውና ምሕረቱ ለዘላለም ነውና ብለው እግዚአብሔርን አመሰገኑ። በዚህ ጊዜ ያቀረበው መስዋዕት ወገኖቼ ንጉሡ ሰለሞን ወደ 22,000 በሬዎች፣ ወደ 120,000 በጎች ነው። We have no idea። ይሄ ራሱ ዝም ብላችሁ በ asset value፣ በገንዘብ፣ በ cash value ስትወስዱት ወደ 10 ሚሊየን US dollar የሚያወጣ እንደዛ ተብሎ የሚገመት ያንን የሚያክል መስዋዕት ነው ያቀረበው። አንድ ጊዜ በጌታ ፊት በቀረበ ጊዜ የሚያስገርማችሁ መስዋዕቱን ለመቀበል አልቻለም። ንጉሥ ሰለሞን የሰራው የናስ መሰዊያ መሸከም ስላልቻለ ውስጠኛው ወለል፣ የቤተ መቅደሱ ውስጠኛው ወለል ታድሶ ስለነበር ንጉሥ ሰለሞን እዛ ላይ እንዲያደርጉት አደረገ። ምክንያቱም ከሚሸከመው በላይ ነበር መስዋዕቱ። የእግዚአብሔር እሳት ከሰማይ መጣ ይላል። ክብር ለኢየሱስ ይሁን። ይሄን መስዋዕትና ሌላውን የቀረበውን የእህል መስዋዕት ሳይቀር በላው ይላል። ከዚህ የተነሳ እግዚአብሔር በክብር ወረደ ይላል። ዛሬ እንቅልፍ እንቅልፍ ላላት ቤተ ክርስቲያን የሚያስፈልገው እንደገና የእግዚአብሔር ጉብኝት ነው። አሜን ትላላችሁ ወይ? እንደገና እግዚአብሔር መምጣት አለበት። እንደገና ህዝቡን መጎብኘት አለበት። እንደገና እግዚአብሔር ቤተ ክርስቲያንን መጎብኘት አለበት። ክብር ለጌታ ይሁን። አሜን። እንደገና ቤተ ክርስቲያንን መቀስቀስ ይኖርበታል። እግዚአብሔር መምጣት አለበት። እግዚአብሔር ካልመጣ እኔና የእናንተ ችግር ማንም ሊያቃልለው አይችልም። ችግራችን ከአቅም በላይ ነው። የሰው ልጅ ችግር በሙሉ ከአቅም በላይ ነው። ስለዚህ የእግዚአብሔር ቃል ምን ይላል? ንጉሡ ሰለሞን የእግዚአብሔር ቤትና የንጉሡን ቤት በጨረሰ ጊዜ በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ ይላል። እግዚአብሔር ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንን ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያትን ብዘጋ ወይ ምድሪቱን ይበላ ዘንድ አንበጣን ባዘው ወይ በሕዝብ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ። ባለፈው ያየነው ነገር ምንድን ነው ወገኖቼ? Revival እንዲመጣ ቅድመ ሁኔታ ብለን የወሰድነው እንዳልኳችሁ እግዚአብሔር እጁን የሚጠመዝዝ ሰው ማንም የለም። እግዚአብሔር ፈቅዶ የሚሰራ ነው። በተለይ ደግሞ የእግዚአብሔር ጉብኝት በእግዚአብሔር በራሱ orchestrated የሚሆን ነው። የማንም እጅ የሌለበት ነው። ክብር ለኢየሱስ ይሁን። ዛሬ የሚዘጋጁ ኮንፈረንሶች በሙሉ revival ናቸው ማለት አይደለም። ብዙ ነፍሳት እንደዛ ማለት አይደለም። ወገኖቼ፣ ይህን የመሰለ መነቃቃትና የእግዚአብሔር ጉብኝት ከማንም በላይ የሚያስፈልጋት ዛሬ እንደ ሎዶቅያ የተኛችውን ቤተ ክርስቲያን ነው። እግዚአብሔር አምላክ እችን የተኛች ቤተ ክርስቲያን ሊቀሰቅሳት ይፈልጋል። ምን ማለት መሰላችሁ? እግዚአብሔር እንደ ድሮው እውን መሆን አለበት። ክብር ለኢየሱስ ይሁን። አሜን። ዛሬ ሰዎች እውን ስላልሆነ ሌላ የሚመስል ነገር ፍለጋ፣ እግዚአብሔር ያልሆነ ፍለጋ ወደ ነቢያቱ፣ ወደ ፓስተሮች፣ ወደ ሐዋርያ ወደሚባሉት እየነጎደ ነው ያለው። ነገር ግን የሁሉ ጌታ በመካከላችን ነው ያለው። ክብር ለኢየሱስ ይሁን። አሜን ትላላችሁ ወይ? ይሄ ጉብኝት ነው የሚያስፈልገን። የእግዚአብሔር መለኮታዊ ጉብኝት ነው የሚያስፈልገን። እግዚአብሔር ሲመጣ ማንም አይነግረንም። ሁላችን በውል እናውቃለን። ጓዳችን ሲመጣ፣ ጓዳችን ሲጎበኝ ራሳችን እናውቃለን። እግዚአብሔር በሕያውነት በህላዊነት በመካከላችን አለ እንላለን። እግዚአብሔር እንዳስሰዋለን። እግዚአብሔር እንነካዋለን። ከእግዚአብሔር ጋር እንገናኛለን። ወገኖቼ፣ እግዚአብሔር ቀንበራችንን ይሰብራል። እግዚአብሔር እስራታችንን ይቆርጣል። አንዳንዶቻችን አንተ የምተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል ይለናል። ወገኖቼ፣ የ revival እንዲመጣ የሚያስፈልገው መጀመሪያ አለ የእግዚአብሔር ቃል ትህትና ነው። የሚያስገርማችሁ ነገር ነው። እግዚአብሔር በኢሳይያስ 66 ቁጥር 1 ላይ ሰማይ ዙፋኔ ነው ይላል፣ ምድር ደግሞ የእግሬ መረገጫ ናት ይላል። ሰማይ ዙፋኔ ነው፣ ምድር የምትሰሩልኝ ቤት ምን አይነት ነው? እኔ ምን አይነት ቤት ይችላል? ወገኖች ተመልከቱ እስኪ። ሰማይ ዙፋኑ፣ ምድር የእግሩ መረገጫ። እንዲህ አልኳችሁ እንጂ እግዚአብሔር ከስፍራ በላይ ነው፣ ከቦታ በላይ ነው። ምን ማለት ነው? እግዚአብሔር እንዲያውም የፈጠረውን universe በእጁ ይዞ ይመራል ነው የሚለው። የሚያስገርመው ነገር እንደገና ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ በምድር ክበብ ይቀመጣል ይላል። እግዚአብሔር ከሁሉ በፊት ነበር ይላል። ምንም ሳይኖር የነበረ አምላክ ነው። የሁሉ ጌታ፣ ሁሉ ቦታ አንድ ጊዜ ሊገኝ የሚችል ጌታ ነው። ይሄ universe፣ ይሄ ግዙፍ ፍጥረተ ዓለም በብዙ መቶ ቢሊዮን የሚቆጠሩ ጋላክሲዎችን የያዘ ትልቅ ትልቅ universe እግዚአብሔርን አልተሸከመውም። እግዚአብሔር ግን ተሸክሞታል። አሜን ትላላችሁ ወይ? ኧረ ክብር ስጡት። ታምናላችሁ ወይ? እግዚአብሔር የተሸከመው universe ነው እንጂ እግዚአብሔርን የተሸከመ universe የለም።
የፈለገው ነገር ዛሬ አዳዲስ ግኝት ይምጣ፣ ነገር ግን የሰራው አምላክ የተሸከመው ያ ብቻ አይደለም። በቆላስያስ 1 ላይ የሚታዩና የማይታይ አምላክ ምሳሌ ነው ይላል ስለ ኢየሱስ ሲያወራ ቆላስያስ 1:15 ላይ የሚታዩና የማይታዩ ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት በእርሱና ለእርሱ ተፈጥረዋል። እሱ ከሁሉ በፊት ነው፣ ከሁሉ በኩር ነው፣ ሁሉን በስልጣኑ ቃል አጋጥሞ ይዟል ነው የሚለው። የዕብራውያን ጸሐፊም ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና በነቢያት ለአባቶቻችን ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት ልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ በሰማያት በግርማው ቀኝ ተቀመጠ ይላል። ክብር ለኢየሱስ ይሁን። ሁሉን በስልጣኑ ቃል እየደገፈ፣ ይሄ የምታዩት የህዋ ስርዓት አንዱ ከአንዱ ጋር እንዳይጋጭና ኪዮስ እንዳይፈጠር በስልጣኑ ቃል ደግፎ ይዞታል። በስልጣኑ ቃል ደግፎ ይዞታል። ያ አምላክ ምን ይላል? እኔ የምመለከተው ወደ ትሑቱ፣ በቃሌ ወደሚንቀጠቀጠው ነው። ወገኖች፣ እግዚአብሔር አንቱ የሚለው ሰው ከመካከላችን የለም። ወይም ደግሞ በምድር ዙሪያ ካሉት ተቀባን ብለው ከሚያወሩት ከማናቸውም ጋር አንቱ አንቱ መባል ያለበት ካለበት እሱ ብቻ ነው። አሜን ትላላችሁ ወይ? ኧረ ክብር ለጌታ ስጡት እስኪ። መክበር ካለበት እሱ ብቻ ነው። ማንም የለም። የመጣው ምንም ነገር የምናገለግልበት ጸጋው ከሱ የተሰጠን፣ ከሱ ያልተሰጠ ምንም ነገር የለም። የምንተነፍሰው አየር እንኳን ሳይቀር እያንዳንዱ ነገሮቻችን፣ ግጥጥሞቻችን በሙሉ ከዚህ አምላክ የተሰጡ ናቸው። ስለዚህ ትህትና ዋና ነገር ነው። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ ይላል በኤርምያስ 9:17። ባለጠጋ በባለጠግነቱ አይመካ፣ ነገር ግን የሚመካ ይላል ምሕረትና ፍርድ ጽድቅን በምድር ላይ እኔ እግዚአብሔር ብቻ የማደርግ መሆኔን በማወቁና በማስተዋሉ በዚህ ይመካ። እኔን ደስ የሚያሰኙኝ እነዚህ ናቸው ይላል። የእግዚአብሔር ሕዝብ ምን ይላል ወገኖቼ? እግዚአብሔር ወገኖቼ ለትሑታን ጸጋን የሚሰጥ አምላክ ነው። አልደግመውም። በእርግጥ በደንብ ብዙ አውርቻለሁ ስለ ትህትና። ለትሑታን ጸጋን ይሰጣል ይላል ያዕቆብ። ትዕቢተኞችን ግን ይቃወማል። እግዚአብሔር ትዕቢትና ትዕቢተኛን ይቃወማል። የእግዚአብሔር ባህሪ፣ የመንግስቱ ባህሪ፣ የመላእክቱ ባህሪ ትህትና ነው የሚባለው። ስለዚህ የመጀመሪያው ኪ ምንድን ነው ብትሉ ትህትና ነው። ምክንያቱም ምን አለ ንጉሥ ዳዊት? በጣም ያስደንቀኛል። የተሰበረውንና የተዋረደውን ልብ አንተ አትንቅም ይላል መዝሙር 51 ላይ። ዳዊት በኃጢአት በወደቀ ጊዜ ወገኖቼ ናታን አንተ ነህ ይሄን ያደረግከው ባለው ጊዜ አልተሟገተም። ፀሐይ ሲሞቅ ኃጢአቱ አገር በሙሉ ሲያውቀው፣ ጀነራሎች ይህንን ምስጢር ሲሰሙ፣ እሱ ደብቆ የሰራው በአደባባይ በገሃድ በፀሐይ እግዚአብሔር ሲያወጣው ራሱን defend ለማድረግ ወይም ደግሞ ናታንን ለማስገደል በናታን ላይ ጉዳት ለማድረስ ምንም ሙከራ አላደረገም። ልቡ ተሰበረና ወደቀ። አዎን እኔ ነኝ፣ ሞትም ይገባኛል። የተሰበረውንና የተዋረደውን ልብ አለ ሲጸልይ ምን አታደርገውም አለ። እስኪ ተናገሩት። አትንቀውም። የእግዚአብሔር መስዋዕት ምንድን ነው ይላል? የተዋረደና እግዚአብሔር የሚያሸተው ነገር አለ። የተሰበረ ልብ ያለው ሰው ሲጸልይ የሚሸት አሮማ አለ ወደ እግዚአብሔር ዙፋን የሚያደርግ። ክብር ለጌታ ይሁን፣ አሜን። የተሰበረ ሰው ሲጸልይ እግዚአብሔር ይሰማ፣ ጆሮዎች ይከፈታሉ፣ አይኖቹ ይገለጣሉ። ክብር ለጌታ ይሁን፣ አሜን። ምክንያቱም ትልቅ አሮማ ይዞ ነው ወደ እግዚአብሔር የሚመጣው። የተሰበረና የተዋረደን ልብ እግዚአብሔር አይንቅም። የሚያስገርማችሁ ጌታችን ኢየሱስ ክርስቶስ በብሉይ መጽሐፍ ላይ፣ በብሉይ ኪዳን መጽሐፍ ላይ ስለ ትሕትናው ሲናገር በኢሳይያስ 42 ላይ የሚጤስን ጧፍ አያጠፋም፣ የተቀጠቀጠ ሸምበቆን አይሰብርም። የሚጤስ ጧፍ ልብ ብላችሁ አስተውላችሁ ታውቃላችሁ? የሚጤስ ጧፍ እኮ ሳታጠፉት የጠፋ ነው አይደል? እናድደው የምትሉት ነገር አይደል። Already ጠፍቷል። ዝም ብላችሁ ብትተውትም እንኳን ይጠፋል። የተቀጠቀጠ ሸምበቆ ራሱን ሊሸከም አይችልም። ያንን እንኳን አይሰብርም። ምን ያህል ትሁት እንደሆነ ከእኔ ተማሩ፣ እኔ የዋህ በልቤስ ምንድን ነኝ አለ። ስለዚህ ትልቁ ingredient ልትጸልዩ ትችላላችሁ ሰዓታት፣ ትህትና ከሌለበት እግዚአብሔርን ፈለግን ልትሉ ትችላላችሁ። መፈለግ አይደለም። ንስሐ ልትገቡ አትችሉ በፍጹም። መጸለይም መፈለግም እግዚአብሔር ቀላል አይሆንም። ትህትና ከሌለ፣ በተሰበረ ልብ ካልቀረብን በስተቀር በምን። ስለዚህ አንደኛው ingredient ይሄ ነው። ሁለተኛው ግን ጸሎት። ወደዚህ ወደ ጸሎት እንሄዳለን። ጸሎትስ ምንድን ነው? ይሄ ዋና ነገር ነው ወገኖች። ስለ ጸሎት እንነጋገራለን። እግዚአብሔር አምላክ በምንም መንገድ ልታገኙት አትችሉ። ዛሬ ቴክኖሎጂው በጣም አድጓል። ጸሎት የሚባለው ነገር ከአሕዛብ አይደለም፣ ከአሕዛብ አልላችሁ፣ ከቤተ ክርስቲያን እየተወሰደ ያለ በጣም የከበረ ከፍ ያለ ጸጋ ነው። ክብር ለጌታ ይሁን። ዛሬ ሰዎች 10 ደቂቃ መጸለይ፣ 15 ደቂቃ መጸለይ፣ 5 ደቂቃ መጸለይ ከባድ እየሆነባቸው ያሉበት ዘመን የት ነው ብትሉ ይሄ ዘመን ነው። ይሄ ዘመን መጸለይ ከባድ ነው። ተራራ እንደ መግፋት ሆኗል። የአባቶቻችን ዘመን ወይም ደግሞ የእኛ መጀመሪያ የዳንበት ክርስትና የሚያስተምረው ብዙ እንድንጸልይ ነው ወገኖቼ። ለሰዓታት ነው የምንጸልየው። የሚያስገርም አንድ ምሽት፣ አዳር ምሽት ሄጄ ነበር ሙሉ ወንጌል፣ ድሮ ቤተ ክርስቲያን ዝግ ባለችበት ጊዜ። ቀኑን በሙሉ ስሰራ፣ ዶክተር ነኝ፣ ስሰራ ቆይቼ ምንም ምግብ ሳልበላ፣ I think ከጸሎቱ በፊት ምናልባት ምግብ ያቀርቡ ይሆናል ብዬ መሰለኝ። ስለዚህ ወደ ኮልፌ አካባቢ የምታውቁት ብዙ ነጋዴዎች ያሉበት፣ ሀብታም ነጋዴዎች አሉ፣ ክርስቲያኖች ናቸው። በጣም ብዙ የተሰጡ ነጋዴዎች ያሉበት አንደኛው ሰፈር ተጋብዤ በጣም ብዙ ህብረት ነው የሚመጣ፣ በጣም ብዙ ህብረት። እና በዛ ህብረት መካከል እኔ ምግብ አልበላሁም። እና ያው ስጾም ነው ያልኩት፣ ያው ጾም ጸሎት ነው ተብሎ ተነግሯል። ቦታው ማለት ጊዜው ማለት ነው። ጾም ጸሎት ነው። እኔ ደግሞ አላገባሁም። እንደው እባክህችን እንኳን ቅመስ እንዳትለኝ። ስለ ሚስቶችን እግዚአብሔር እናመሰግናለን። እስኪ አንዴ ለጌታ ክብር ስጡት፣ ስለ እህቶቻችን። እንደዛ እንዳትለኝ እሷ የለችም። ከዛ ቀኑም በሙሉ የሚገርማችሁ ነገር ባዶዬን ውዬ ደርቄ ውዬ ወደዛ ጸሎት ሄድኩኝ። ከዛ ጸሎቱ ተጀምሯል። እኔ ዘግይቼ ነው የመጣሁት ከስራ በኋላ፣ አስቡት፣ ከስራ በኋላ ታክሲ አለ፣ በታክሲ ነው፣ መኪና የለኝም። ሄጃለሁ። እዛ ሰው በቃ ይቃወማል፣ ይጸልያል ምናምን፣ አንዳንዱ ያገሳል። እኔ አልኩኝ ወይ ይሉኝታዬን ሰብሬ ብሄድ ጥሩ። እኔ በጣም ርቦኛል፣ ውሃም አልጠጣሁም ያን ቀን፣ እንጀራ ብቻ አይደለም ውሃ እንኳን አልጠጣሁም። ስለዚህ ተጨማምሮ ሁለት ረሃብ ነው ያለው። ከዛ በኋላ እስከ ግማሽ እስኪሆን ድረስ፣ ከሌሊቱ 6 ሰዓት፣ እኩለ ሌሊት ማለት በሀገራችን midnight ድረስ ዝም ብሎ ይጸልያል። ከዛ በቃ አቅም አጣሁ፣ በቃ አቃተኝ። ከዛ በኋላ ለሻይ ተብሎ ዳቦ ሊቀርብ፣ እኔ ለራሴ ቀኑን በሙሉ አልበላም። ሻይና ዳቦ በላ አለቀልኝ። በጣም ነው የምታመም። ከዛ በኋላ አይ ትንሽ እንዳው እንጀራ ነገር፣ እንዴ አልበላህም እንዴ ዶክተር አለ። አዎ አልበላሁም። እኛ እኮ ስናገሳ የቆየን ስንበላ በጣም ትልቅ ፌስታ ነበር አሉ። ከጸሎቱ በፊት ማለት። የሚገርማችሁ ነገር በእርግጥ ከዛ በኋላ እኔም ምላችሁ በጣም ረሃቤ እንትን ስለነበር ክትፎ መብላት ባልችልም ግን የእንትን ነገር የዚህ የጾም ነገር በላሁ ማለት ነው። በላሁ፣ ትንሽ በላሁ። ውስጤ በሙሉ በቃ እንትን ብሏል። ምን ልላችሁ ነው ያለው? ለጸሎት ያለው አክብሮት። ጸሎት ሲባል እግዚአብሔር ጋር መገናኘት ነው። የቁርጥ ነገር ነው ወገኖች። ታላላቅ አባቶቻችን ድል የነሱት በምንድን ነው? ትልልቅ revival፣ የእግዚአብሔር ጉብኝት በምድር ላይ የመጣው ከምን የተነሳ ልንገራችሁ። የጌታችን የኢየሱስ ክርስቶስ እናት ማርያም እንኳን የሚያስገርም ነው። ይህን የመሰለ ትጋት ካላት አሳያችኋለሁ። ስለ ማርያም የሚጠቅስ ቦታ አለ ሐዋርያት ሥራ ምዕራፍ 1 ላይ ማለት። ይህን ያህል ትጋት ካስፈለጋት፣ ይህን ያህል እግዚአብሔር የምትፈልግ ከሆነ፣ ይህን ያህል መጸለይ ካስፈለጋት፣ እኔና እናንተማ ቅርብ የሆኑት ሐዋርያት ወገኖቼ፣ እነዚህ ሐዋርያት አሉ የሚባሉ ጌታ የቀባቸው ሐዋርያት፣ ጌታ ይባርክሽ። አያችሁ፣ የሚስት ነገር አላልኳችሁ? ጌታ ይባርክሽ በሉልኝ አንድ ጊዜ። ክብር ለኢየሱስ። አሜን። ዛሬ ሚስቶች ቀን ይመስላል አይደል? ክብር ለኢየሱስ ይሁን። አሜን። ሚስቶቻችሁን እስኪ አጠገብ ይዛችሁ ጌታ ይባርክሽ በሏቸው እስኪ። እንደው ይሄ የተለመደ ነገር መሆን ያለበት። ምን ነው ራቅ ብላችሁ ግድ የለም። ክብር ለጌታ ይሁን። ይቅርታ ምን እንደጀመርኩ ረሳ። አሁን የማወራ የነበረውን ርዕስ ምን ነበር?
ማርያም። ጌታ ይባርካችሁ። አቤት፣ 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 አቤት! እንዴት ኃይለኛ ተማሪ ነው! ለእናንተ አንድ ጊዜ ይጨብጨብ። ሐዋርያት ሥራ ምዕራፍ 1 ላይ ሄደን እንድንመለከት እፈልጋለሁ። ወገኖቼ፣ የእግዚአብሔር ክብር በላዬ ላይ ነው ያለው። እንዲሁ ዝም ብዬ የመጣሁ እንዳይመስላችሁ። ቀኑን በሙሉ በእግዚአብሔር ፊት ነበር፣ በድፍረት እነግራችኋለሁ። ስለዚህ ዝም ብሎ አይደለም ጌታ እዚህ ያለው፣ ኃይል አለ እዚህ። በቃ እግዚአብሔር በዚህ፣ እናንተም ጸልያችኋል፣ አልጸለያችሁም ግን በጌታ ፊት ነበርኩ እና እግዚአብሔር የሚሰራው ነገር አለ ማለት ነው። ክብር ለኢየሱስ። ሐዋርያት ሥራ ምዕራፍ 1 ላይ በአንድ ላይ ጌታችን ኢየሱስ ክርስቶስ ካረገበት ቀን ጀምሮ በዓለ 50 የሚባለው ጴንጤቆስጤ ቀን፣ በመሰረቱ የቀን ከድሮ ጀምሮ ይታወቅ ነበር ማለት ነው። ጴንጤቆስጤ የሚባል ቀን ነበረ እና የጴንጤቆስጤ ቀን በሚጠበቅበት በ10ሩ ቀን ላይ ሐዋርያት 120 የሚሆኑ የጌታ ተከታዮች ደቀ መዝሙር በሙሉ ተደፍተው በእግዚአብሔር ፊት የመንፈስ ቅዱስን ጉብኝት ይጠይቁ ነበር። ጌታ ቆዩ ስላላቸው ማለት። እነሱ ጌታን ምን ብለው ጠየቁት? በዚህ ወራት ለእስራኤል መንግስት ትመልሳለህ። የፖለቲካ ጥያቄ ልመልስ አይደለም የመጣሁት አለ። ክብር ለኢየሱስ ይሁን። አሜን ትላላችሁ ወይ? አይደለም፣ ከዛ ላለፈ መንግስት፣ ከዛ ላለፈ ነገር ነው የተጠራችሁት አለ። የመንግስት ጉዳይ፣ ከፍ ያለ መንግስት ጉዳይ ነው ያለው። የእኔ ጉዳይ የጌታ ጉዳይ ነው ያለው አለ። ክብር ለኢየሱስ ይሁን። ያንን አብ በራሱ ጊዜ የሰራውን ዘመንና ሰዓት ታውቁ ዘንድ አልተፈቀደላችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ አለ። እነሆ በኢየሩሳሌም፣ ሃሌሉያ፣ በይሁዳ ሁሉ፣ በሰማርያ፣ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ሐዋርያት ምዕራፍ 2 ላይ ነው ያነበብኩት። በዛን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም ሰንበት መንገድ ያህል የራቀ ነበር። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ የያዕቆብ ልጅ ይሁዳም። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ምን ያደርጉ ነበር? ይተጉ ነበር። ወገኖች፣ ይሄ ነው ሚስጥሩ። አንድ የእግዚአብሔር ሰው ያለውን ልንገራችሁ። እግዚአብሔር ምንም ስራ አይሰራም ቢባል ማለት ስራ መስራት የለበትም። የፈለገውን ቃል መናገር ይችላል። ተናግሮ ሰማይና ምድርን የፈጠረ ጌታ መጠቅለል የሚችለውን በቃሉ መጠቅለል ይችላል። ምንም effort አያስፈልገውም። እግዚአብሔር በስልጣኑ ቃል ነው ደግፎ የያዘ። ግን ስራ ይሰራል የሚባል የሚሰራው ስራ ልንገራችሁ አለ የእግዚአብሔር ሰው። የሚሰራው ስራ እግዚአብሔር የሰዎችን ጸሎት መመለስ ነው አለ። ክብር ለጌታ። እግዚአብሔር የታሪክን መዘውር የያዘ አምላክ ነው። አሜን ትላላችሁ ወይ? የታሪክን መዘወር፣ የዩኒቨርሱን መዘወር የያዘ አምላክ ነው። ወገኖች፣ አንድ ሰው አምኖ ወደ ሰማይ የሚጸልየው ጸሎት እግዚአብሔር አምላክ ወገኖች፣ የእኔና የእናንተን ዕድል ፋንታ ብቻ አይደለም፣ የምድርን ዕድል ፋንታ መለወጥ ይችላል። አረ ክብር ለጌታ ይሁንለት። አሜን። ለምን እንደሆን ታውቃላችሁ? ስለማናምን ብቻ ነው። እግዚአብሔር ትልቅ አምላክ ነው። የኔ ኤልያስ አምላክ ነው። የእግዚአብሔር ቃል እኮ ምንድን ነው የሚለው ስለ ኤልያስ? ለምን ያዕቆብ መልእክት ላይ ሄደን አናየው? የሚያስገርም ነገር ነው ወገኖች፣ ስለ ኤልያስ አንድ ኤልያስ፣ እግዚአብሔር አንድ ኤልያስ ስለሆነ ያደረገ ይመስላችኋል? አምኖ ስለ ጸለየ ነው። እግዚአብሔር ሰው ፊት አይቶ አይደለም። አምኖ ጸለየ። ትልቅን ነገር፣ ክብር ለጌታ ይሁን። ምን አይነትን ነገር? የሰማይን ስርዓት መቀየር የሚችለው አምላኬ ነው አለ። አሜን ትላላችሁ ወይ? የምድርን ስርዓት አይደለም፣ የሰማይ ስርዓት ለእናንተ መቀየር የሚችል አምላክ አምላካችሁ ነው። ክብር ለጌታ እስኪ እንስጠው። መቀየር ይችላል ስለ እናንተ ማለት የሆነውን ነገር አየ፣ ስለ እግዚአብሔር ቀና። ያን ጊዜ ያዕቆብ ላይ ሄዳችሁ ስትመለከቱ በጣም የሚያስገርም ነገር ነው የምናየው ስለ ኤልያስ የእግዚአብሔር ቃል ምስክርነት፣ ስለ ኤልያስ የእግዚአብሔር ቃል ምስክርነት ያዕቆብ ላይ ማለት ነው። እንዲህ ይላል፣ ትፈወሱ ዘንድ እያንዳንዱ ስለ ሌላው ምን ያደርግ ይላል? ይጸልይ። በሉ እስኪ ይጸልይ። ጸልይ ወገኖቼ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛ የሆነ ሰው ነበር።
በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛ ጸለየ፣ ዝናብ እንዳይዘንብ አጥብቆ ጸለየ የሚለውን ያዙልኝ። ዝናብ እንዳይዘንብ አጥብቆ ጸለየ አይደለም፣ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛ ጸለየ፣ ሰማይ ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። እንዳይ ሰማዩ እንዲዘጋ እኮ ነው የጸለየ። ዞር በል መባል አልነበረበትም እንዴ? እንዴት በምን mandate ነው ሰማይ እንዲዘጋ የምትጸልየው? እግዚአብሔር ሰውን ያምን ነበር። እግዚአብሔር ይህ ህዝብ በጣም እግዚአብሔርን ስለበደለ እግዚአብሔር የቀና እግዚአብሔር ባሪያ ነበር። ስለዚህ እንዳይዘንብ ሰማያቱን ፈጽሞ ጠርቅሞ ዘጋው በእምነት። እግዚአብሔርም ሰማዩን ዘጋው ለ3 ዓመት ከ6 ወር። ጸሎት እውነተኛ revival የሚያመጣ ጸሎት ነው ወገኖች። የፈለገውን ያህል ጊዜ ይፍጅ እንጂ ምንም አይነት ነገር ማድረግ ካለባችሁ በጉልበታችሁ ውደቁ። ራሱን ይገልጣል ጌታ። የእግዚአብሔር ቃል ምንድን ነው የሚለው መሰላችሁ? በማቴዎስ ወንጌል ምዕራፍ 7 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። ቁጥር 7፣ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ማለት ነው። እንዲህ ይላል የእግዚአብሔር ቃል። ይህንን የተናገረው ኢየሱስ ነው። ከምንም ነገር በላይ ልባችሁ ትልቅ መተማመን ዋስትና ሊያገኝ ይገባዋል ከቃሉ የተነሳ፣ ከአፉ የወጣ ቃል። Wow! እምነት ሁለት ነገር ነው የሚያስፈልገው። ሁለት ingredient ያስፈልገው። አንደኛው የእግዚአብሔር የራሱ ቃል፣ ከዛ ቃል ነው እምነት የሚመጣው። እምነት ከመስማት ነው። መስማት ደግሞ ከእግዚአብሔር ቃል፣ የተስፋ ቃሉ ማለት አንደኛው የተስፋ ቃሉ፣ እግዚአብሔር በቃሉ በተስፋ ቃሉ ለእኔና ለእናንተ ዝናቡ እንዳይወርድ ብዘጋ በስሜ የተጠራው ሕዝቤ ማለት ሰውነታቸውን አዋርደው ቢጸልዩ፣ ይሄ ተስፋ ቃል ግን conditional ነው። ቢጸልዩ ማዋረድ አለባቸው፣ መጸለይ አለባቸው፣ የእግዚአብሔርን ፊት መፈለግ አለባቸው። ቢፈልጉ፣ ኃጢአታቸውን ቢናዘዙ እኔ ምን አደርጋለሁ አለ። እኔ ጸሎታቸውን እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንስ እፈውሳለሁ። ሃሌሉያ! ምድር ሲፈወስ ወገኖቼ ምንም የሚቀርልን ነገር አይኖርም። ሁላችን ነው የምንፈወሰው። የእምነት ጸሎት ይላል በስራዋ እጅግ ኃይልን ታደርጋለች ይላል እዚህ ቦታ። ስለዚህ አንደኛው የተጻፈው scripture፣ የተጻፈው የእግዚአብሔር ቃል ነው። ሌላው ደግሞ the spoken word of God ማለት ነው። ምን ማለት ነው? እግዚአብሔር ጌታ በአፉ የተናገረው ቃል ምን አለ? ይሄ እዚህ ጋር አነበዋለሁ። ራሱ ጌታ ያለው ለምኑ ይሰጣችኋል፣ ፈልጉ መዝጊያን አንኳኩ። The same Jesus፣ ይሄ ኢየሱስ እንዲህ ብሎ ተናገረ በማቴዎስ 24 ቁጥር 35 ላይ፣ ሰማይና ምድር ያልፋሉ፣ ቃሌ ግን፣ ኧረ ጮክ ብላችሁ ተናገሩ ወገኖቼ፣ የእግዚአብሔር ሰው እስኪ ለጌታ ክብር ስጡት በእልልታ በቸው። ሰማይ ምድር ያልፋሉ፣ ቃሌ ግን አያልፍም። እኔ እግዚአብሔር በብዙ መንገድ አሳልፎኛል። የተማርኩትና ያስተዋልኩት ይሄ ነው። ጌታ ሆይ በቃልህ ብለሃል፣ ተፈውሰሃል ብለሃል፣ ተፈውሰሃል ብለሃል። እውነተኛ አምላክ ነህ። አሜን። መቅሰፍት ወደ ቤቴ አይገባም ብለኸኛል። መቅሰፍት ወደ ቤቴ አይገባ። አሜን ትላላችሁ ወይ? ረጅም ዕድሜ ትጠግባለህ ብለኸኛል። ረጅም ዕድሜ እጠግባለሁ፣ ማዳኔን አሳያለሁ ብለኸኛል። ይሄ አይለወጥም። የፈለገ ፈተና ይምጣ ብለሃል፣ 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 ደግመዋለሁ እስኪ ሰለቸው ጆሮው ድረስ ብለሃል። ሰማይ ምድር ከሚያልፍ ቃሌ ከሚያጠራው ሰማይ ምድር ቢያልፍ ይቀልሃል። ስለዚህ የተናገር ወገኖቼ ከጥቂት ጊዜ በኋላ እግዚአብሔር የሚስቅ ይመስለኛል። በአንድ ቀን መሰላችሁ አንላቀቅም። ለምን 10 ቀን አይሆንም? በሚቀጥለውም ቀን ይህንን ነው ምለው። ሰማይ ምድር ያልፋሉ፣ ቃሌ ግን ምን አይሆንም። ይሄ ቃል፣ ይሄ ቃል፣ ይሄ ያልከው ቃል ለምን ብለኸኛል፣ እሰጥሃለሁ ብለኸኛል። ፈልግ ታገኛለህ። ግን እንደ እግዚአብሔር ቃል መሆን አለበት። እሱም ማለት እግዚአብሔር ቃል ተመዝኖ ያለፈ ማለት የምትለምኑት ነገር እግዚአብሔር የማያስከብር ከሆነ አይሰጣችሁ ማለት የተገለጠ የሆነ scripture ላይ ይሄን አትለምን ያለውን ማለት ነው። አንድ ታሪክ ልንገራችሁ። አንድ በጣም ክፉ ንጉሥ ነገር ነበር በሀገር ውስጥ፣ በጣም ጨካኝ ንጉሥ። ጨካኝ ስላችሁ ጨካኝ ነው። በቃ አንድ ቃል ከተናገራችሁ ቆራርጦ ቆራርጦ ሰማይ ላይ፣ ማነው፣ እንትን ላይ ነው የሚያሰጣችሁ። በቃ ሜዳ ላይ ነው የሚያሰጣችሁ። በጣም ክፉ ንጉሥ እና ህዝቡ በጣም ነው የሚፈራው። አሁን ፔት ይዞ መጣ። የያዘው ፔት ትልቅ ዝሆን ነው። ያ ዝሆን ማንም እንዳይነካው ብሎ በእርሻው ሁሉ ለቀቀው። ያ ዝሆን ይመጣና እነዚህን ገበሬዎች እንትን ማሳ እንዳልነበር ያደርጋል። ይቀጥልና ቤታቸው እንዳልነበር ያደርጋል። ንብረታቸው እንዳልነበር፣ ልጆቻቸውን አንስቶ በኩምቢው መሬት ላይ ይፈጠፍጣል። ግራ ተጋቡ። አሁን ምን ያድርጉ? ይሄ በአንድ ላይ ሆነን እንደ አንድ ሰው እንሄዳለን። ቢገለንም ሁላችንም ይግደል። ከዛ በኋላ የሚገዛው ሀገር አይኖረው፣ የሚገዛውም ህዝብ አይኖርም። እና አንድ ላይ ብናልቅ ነው የሚሻለው። ስለዚህ ሁላችን ሄደን እንጩህ፣ እንጩህ፣ በዚህ ንጉሥ፣ ጨካኝ ንጉሥ ፊት እንጩህ አሉ። ግን ማን ይናገር ተባለ። አንድ ጮሌ ያለ ተናጋሪ። ያ ጮሌ ተመረጠ። እና ያ ጮሌ ተመረጠ። እውነታችሁን ነው አለ። አዎ። እንግዲያው እንዲህ ነው አለ ውሉ። እኔ ሶስት ጊዜ ንጉሥ ሆይ ስል አቤት ትላላችሁ አለ። ሶስት ጊዜ። ገብታችኋል? እንደገና ንጉሥ ሆይ ስል አቤት ትላላችሁ እናንተ። አቤት፣ ወዮ አይነት አቤት ማለት ለማሰማት አቤቱታ ማለት አቤት። ሌላም ሶስተኛ ጊዜ ንጉሥ ሆይ ስል አቤት ትላላችሁ። ይህንን ካላችሁ እናገራለሁ። የሁላችሁ ድምፅ ነው። ንጉሥ ሆይ ስል ዝም ሁሉ። ምን በመጀመሪያ ደረጃ የሆነውን ልንገራችሁ። ንጉሡ ፊት ሲቀርቡ ሰው ሁሉ መንቀጥቀጥ ጀመረ። ንጉሡ ምን አለ? ምንድን ነው ጉዳያችሁ አለ። አይኑን አፍጥጦ ምንድን ነው የምትፈልጉት አላቸው። ሲፈልግ በቃ ሁሉ ጸጥ አለ። ከዛ በኋላ በቃ ሰውየው ያው ተናገር ተብሎ የለም ሊናገር ንጉሥ ሆይ ሲል ዝም፣ ንጉሥ ሆይ ዝም። ሌላ ሶስተኛ ጊዜ ንጉሥ ሆይ ሲል ዝም። ተናገር አለው ንጉሡ። ጌታ ይህንን ዝሆን ወደነዋል፣ ሁለተኛ ይጨመርልናል። ጌታችን የምትለምኑትን አታውቁም፣ በክፉ ትለምናላችሁ አትቀበሉም አለ። ያዕቆብ ሌላ ተጨማሪ ዝሆን ይሰጠን ብሎ ቁጭ አለ። ህዝቡ ምን ነካ ሲሉት እንዴ እኔ ልገደል አለ። እናንተ ያልተስማማችሁበትን ሀሳብ እዛ ጋር አምጥቼ ይጨመርልን ደስ ብሎ ይጨመርላችኋል አለ ሰውየው በደስታ። ገብቷችኋል። የምንለምነውን ማወቅ አለብን። ስንጸልይ እንደ እግዚአብሔር ቃል እንደ ፈቃዱ አንዳች ብንለምን ይሰማናል። አሜን። አንደኛ ዮሐንስ ምዕራፍ 5 የምንለምነውን ልመና እንደሰማልን ብናውቅ ከእሱ የለመነውን ልመና እንደተቀበልን እናውቃለን። ጸሎት ኃይለኛ ነገር ነው። ስለሚጠፉ ሰዎች እንባችንን እንመዝን። ስለ ልጆቻችን እንባችንን እንመዝን። ስለ ወንድም ስለ እህቶቻችን ወገኖቼ፣ የማናቃቸው የምንቀርባቸው ማንቀርባቸውም ቢሆኑ። ራባባ ሻክላባ ዳርበሳዲያ። ዋው፣ ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ተባረክ ጌታ። ኤርምያስ 33 ላይ እንዲህ ይላል። ጩሁ ነው የሚለው እግዚአብሔር ቃል። ወደ እኔ ጩህ፣ ወደ እኔ ጩህ፣ እኔም እመልስልሃለሁ። ኤርምያስ 33 ከቁጥር 1 ጀምሮ ያለውን አነባለሁ። ኤርምያስ ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ፣ ልብ በሉ፣ ያደረገው እግዚአብሔር ያጸናውም ዘንድ የሠራው እግዚአብሔር እንዲህ ይላል። አያችሁ ስልጣኑን፣ authority ውን። ስሙ ራሱ እግዚአብሔር ነው። ሰሪው እሱ ነው። አድራጊው እሱ ነው። እርሱ ያጸናው የሰራው ያደረገው እግዚአብሔር እንዲህ ይላል። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። አሁን መተዋወቅ ያለብን እኔና እናንተ ጸሎት ማለት ንግግር ማለት ነው። Communication። ምን አይነት communication? Two way communication። በቃ የሁለት ዘርፍ የሆነ ግንኙነት። ምን ማለት ነው? እኔና እናንተ እንናገራለን ብቻ አይደለም። እግዚአብሔር ይናገራል፣ እኛም እንሰማለን።
እንዴት ነው እግዚአብሔር የሚናገረው? እግዚአብሔር በቃሉ ይናገራል። ቃሉን ዘርግተን ስንጸልይ፣ ከቃሉ መስማት ከፈለግን፣ እኛ ስንናገር ቆይተን ብንወጣ ጸሎት ጸለይን ማለት አይደለም። እግዚአብሔር ከምንም ነገር በላይ ከእኔና ከእናንተ ጋር የሚያደርገው fellowship፣ ህብረት፣ intimacy ከምንም ነገር በላይ ቦታ ይሰጠዋል። ስለዚህ ነው እግዚአብሔር ጸልዩ የሚለን። አሜን ትላላችሁ? 24 ሰዓት ጊዜ አለው እግዚአብሔር። ትልቁ እግዚአብሔር፣ busy መሆን ያለበት እግዚአብሔር፣ የ universe ኡ ጌታ፣ ሁሉ ጉዳይ ያለው ጌታ። ይሄ ጌታ ግን ከእያንዳንዱ ሰው፣ ከእያንዳንዱ ሰው፣ ከእያንዳንዱ ከተጠራ ሰው ጋር፣ ከማንም ከዳነ ወገኖቼ፣ ከሚጸልይ ሰው ጋር በሙሉ ከእያንዳንዱ ጋር 24 ሰዓት ጊዜ አለው። እግዚአብሔር እኮ ነው። ምን አይነት እግዚአብሔር! እኛ የማናውቀውን ታላቅና ኃይለኛ ነገር ሊያደርግ የሚችለው እግዚአብሔር። አሜን አሜን ትላላችሁ ወይ? ጸሎት ኃይለኛ ነገር ነው። ስለዚህ ምን ማለት ነው? እኛ እግዚአብሔር ህንፃ ነን ይላል አንደኛ ቆሮንቶስ ምዕራፍ 3። ከእርሱ ጋር አብረን የምንሰራ ነን። አብረን ደግሞ እንሰራለን። እኛ fellowship እናደርጋለን። ከእሱ ጋር አብረን የምንሰራ፣ የጋራ አብረን ህብረት አለን። በቃ ከእሱ ጋር እኔና እናንተ ስንጸልይ እግዚአብሔር ከሰማይ ሰምቶ ስራ ይሰራል። የሚያስገርም ነገር ነው ወገኖቼ። የመጀመሪያዎች ጌታን የተቀበሉ በምድራችን ጴንጤ የሚባሉ ወገኖቼ ያልደረሰባቸው ብዙ አይነት መከራ የለም። ብዙ መከራን አይተዋል። ምናልባት እኛም ከጥቂቱ ደርሰንበታል። ምን አይነት ንቀት፣ ምን አይነት መከራ፣ ምን አይነት ስደት እንደነበረ። የሚያስገርማችሁ ነገር እነዚህ ምስኪን የሚመስሉ ሰዎች ውስጥ ግን እግዚአብሔር የሚያስደንቅ ነገር ይናገር ነበር። ገና የሚገለጥ ነገር አለ እያለ። ክብር ለኢየሱስ ይሁን። ይሄ አዳራሽ እናንተ ቆማችሁ የምታመልኩበት፣ እልል የምትሉበት ነው እያለ ይናገር ነበር። የኢሰፓኮን የመሰለ ሌላ ሌላ አዳራሽ የቀበሌውን በሙሉ እግዚአብሔር ለወጠው። ለምን መሰላችሁ? እግዚአብሔር የጸሎትን የሚሰማ ስለሆነ። አሜን ትላላችሁ? ስለዚህ እኔና እናንተ በህብረት ከጌታ ጋር ስንሆን፣ ልብ በሉ፣ እኔና እናንተ እግዚአብሔርን በጸሎት ስንፈልገው፣ ጌታን በጌታ ፊት ስንሆን፣ ስንጮህ፣ ስንጠይቅ፣ በጌታ ምንድን እያደረግን፣ ከጌታ ጋር fellowship እያደረግን፣ ጌታን እየተዋወቅን ነው ማለት intimacy እየተፈጠረ ነው ያለ። ወገኖቼ፣ በሳምንት 2 ቀን ብቻ ሚስታችሁን ታናግራላችሁ እንዴ? ወንድሞች፣ 2 ቀን የሚያናግር፣ ሌላ ቀን በሙሉ አኩርፏት የሚያድር የሚውል ማን ነው? ይሄን ሰው ዛሬ ስንጸልይለት ነው የምናድረው። ጨርሶ ከዚህ አልነቃነቅም። ገብቷችሁ? ሚስቱን በቀን ሳያናግር የሚውል ሰው አለ ወይ? አኩርፋችኋት ሊሆን ይችላል፣ ግን ወዲያው ማስተካከል አለባችሁ። አሜን ትላላችሁ? ምን ነው እህቶችስ ባሎቻችሁን አኩርፋችሁ በቃ በሳምንት 2 ቀን ነው ማውራው ብላችሁ ታውቃላችሁ? ወገኖቼ፣ ጸጥ ብትሉም እህቶች እንዲጎትተው ያናግሯችኋል። አሜን። አዎ፣ አይደለም እንዴ እህቶች? ያስፈልጋል። Fellowship በጣም አስፈላጊ። እንግዲህ የባልና የሚስት fellowship ይህን ከመሰለ በየደቂቃው ከእሷ ጋማ መነጋገር አለባችሁ። አንዳንድ ጊዜ ካፋችሁ የሚወጣው ቃል አንድ ቃል ገርሟችሁ አያውቅም? ስንቶች እኔ ምለው እውነት ነው ይላሉ። አንዳንዴ ካፋችሁ አንድ ቃል አይወጣም፣ ተመሳሳይ ቃል ወይ ይሄን አስቤው ነበር ብላችሁ እጁን ያውጣ። እንደዚያ አያችሁ፣ አልዋሸውም ማለት ነው። ከሁለት በላይ ምስክር አለ። በጣም ብዙ ጊዜ ሆኗል። በጣም በተቀራረባችሁ ጊዜ እንደዚህ ነው የሚሆን። አንዳንዴ ሰዎች አይተው ታፌና ራሄል አሁን ይመሳሰላሉ። እህትና ወንድም ነው የሚመስሉት። ቅርብ ስለሆነ እንደ ልጄም ስለማይሆን ወደዚህ መልካቸው በጣም ተመሳሳይ፣ እኛም እንደዛ ይሉናል። ለምን መሰላችሁ? ከመግባባት የተነሳ ነው። ከብዙ communication በኋላ ወገኖቼ ልንገራችሁ፣ ማንም ሰው እህትና ወንድም አይላችሁ የለም። ለምን መሰላችሁ? መወራረስ አለ። ያንዳች ነገሩ ግን በመልክ አንድ ሆናችሁ ነው አይደለም። Already ተወራርሳችኋል። የተወራረሳችሁት ባህሪ ስላለ ስትታዩ gesture ኣችሁ ሳይቀር አንድ ሆኗል። ስለዚህ ነው ብዙ ዓመት እየቆያችሁ በሄዳችሁ ቁጥር ነው ሚስታችሁን እያወቃችሁ የምትሄዱ። ሚስትም ባልን ማለት እግዚአብሔርም በህብረት ውስጥ በተንበረከካችሁ ቁጥር wow የኔ አባት ይህን ይመስላል ወይ ትላላችሁ። ይህን ነው ወይ የሚመስለው? መጥቶ ከቅባቱ ላይ ከዘይቱ አውጥቶ ቻፍ ሲያደርጋችሁ የእግዚአብሔር ሰላም በላያችሁ ላይ ሲወድቅ፣ የእግዚአብሔር እሳት በላያችሁ ላይ ሲወድቅ ወገኖቼ፣ ሃሌሉያ! የሰው ጆሮ ያልሰማው፣ የሰው ዓይን ያላየው ነገር በልባችሁ መከናወን ሲጀምር፣ እግዚአብሔር ማነቃነቅ ሲጀምር፣ ኧረ እስኪ ለዚህ ጌታ ክብር ስጡት። ያን ጊዜ አየሁት እግዚአብሔር የምትሉት፣ በእውን ዳሰስኩት፣ ሰማሁት የምትሉት አይነት የእግዚአብሔር ክብር ወደ ቤታችሁ ሲመጣ ብዙ እንዲህ አይነት እውቀት አለኝ። ከዚህ ከማየው ጠረጴዛ በላይ እግዚአብሔር እውን ነው። ማንም ሳይኮሎጂስት፣ ማንም ፕሮፌሰር ሊክደው ይችላል። የራሱ ጉዳይ፣ ምንም ይሆን ነገር የለም። ሲኦል ያለ በሙሉ ሕዝብ አምኗል እግዚአብሔር በዙፋኑ ላይ እንዳለ፣ ኢየሱስ ብቻ መንገድ እውነት እንደሆነ። ስለዚህ የኔና የእናንተ ድርሻ ሰው ሁሉ እንዲያምን መጸለይ ነው ያለብን። ፕሮፌሰሮቹ ሐሳብ፣ ዛሬ ሳይንቲስቱ ሐሳብ የሚቀይረው ነገር የለም። ከዚህ በላይ እውነት ነው እግዚአብሔር። አሜን። እስኪ ለጌታ ክብር ስጡ። ከዚህ በላይ ከምናየው በላይ። ወገኖቼ፣ ጸሎት ጨረቃና ከዋክብትን ያቆማል። ኢያሱ ጨረቃና ከዋክብት በገባዖን ይቁሙ ሲል የቀንና የሌሊት ስርዓት በአንድ ላይ ይለወጣል። ይሄ እውነተኛ ነገር። ዛሬ ከዘመን በኋላ የታሪክ ሰዎች ሲመለከቱ፣ የህዋ ሰዎች ማለት ነው፣ እነዚህ አስትሮኖሚስቶች ሲመለከቱ የጎደለ ሰዓት ከሚባለው አንዱ ይሄ ነው። ቀኑ ረጅም የሆነበት፣ ማታ የሚባል የተከለከለበት ማለት። ምክንያቱም ኢያሱ አዞ ነበርና እግዚአብሔር አምላክ ፀሐይን በገባዖን ላይ፣ ጨረቃን በገባዖን ላይ አቆመ። ክብር ለኢየሱስ ይሁን። ስለዚህ ቀኑን ዘረጋው። ማንም እንደዚህ ጠይቆኝ አያውቅም። የሚያምን ስለሌለ ነው። ልብ በሉ። እንደሱ የሚያምን ስላልነበረ ነው። እሱ ስለ አስትሮኖሚ አያውቅም። የምድር ስርዓት ምን ያህል እንደሚፋለስ የሰማይ ስርዓት በዛች ደቂቃ ማለት ነው። በሰከንድ እኮ in 100,000 የሚበሩ አሉ፣ በብርሃን ፍጥነት ማለት። እነሱ ሁሉ ቁሙ ተብሏል። ድብ የተባልክ ኮከብ ሆይ፣ ከዚህ ከምድር የሚያምን ልጄ ጠይቋል፣ ቆም። ቀጥ ሁሉ። ኦሪዮን የተባልከው ከነ ልጆችህ፣ ማዞርት የተባልከው ቁም። እናንተ የምታበሩ bright stars በሙሉ የጋላክሲ ሲል እግዚአብሔር ቀጥ። ጌታ የሚቀጥለውን ትእዛዝ እስኪሰጥ ድረስ። እስኪ ክብር ለጌታ ስጡት። የእናንተ ፀሐይና ጨረቃ ይቆማል ጌታ። ስለዚህ risk ነው የወሰደው። ከሰው ክልል ወደ እግዚአብሔር መግባት ነው። ጸሎት አጥብቃችሁ መጸለይ ስትጀምሩ ከሰው ክልል ታልፋላችሁ። ስለዚህ ነው መዝጊያን አንኳኩ ምን እስኪያደርግ? እስኪከፍት ድረስ። Push፣ ግፉ፣ ምን እስኪሆን? እስኪከፈት ድረስ። ወገኖቼ፣ እኔና እናንተ እግዚአብሔርን ስበን አናመጣውም። እኛ ግን ወደ እግዚአብሔር እንዶላለን። ክብር ለኢየሱስ ይሁን። እግዚአብሔር ወዳለበት ክልል፣ ክብሩ ወዳለበት ክልል፣ በቃ የእግዚአብሔር መልስ ወዳለበት ክልል፣ እግዚአብሔር በሙላት ወደሚገኝበት ክልል፣ እሳት ወደ ሆነው እግዚአብሔር ከሆነ የምንዶለው risk ወስደን ማለት ማንም ሊጠጋው ማይችል ብርሃን ውስጥ ወደሚኖረው ማለት። የሚገርም። ስለዚህ መዝጊያን አንኳኩ ይከፈታል። ብዙ ነርሶች አላችሁ፣ ዶክተርም አለ። ልጅ ተረግዞ ዛሬ እርጉዝ አለ እንጂ በመካከላችን የለም። ያው ግን ብዙዎቻችሁ ወልዳችኋል። የወለዳችሁ ታውቃላችሁ፣ ያልወለዳችሁ ደግሞ በሕክምና ጥበቡ ታውቃላችሁ። ልጅ ማህፀን ትንሽ እንደተከፈተ ገና ምጡ ሳይጀምር false labor የምንለው ብዙ እናቶች በተለይ መጀመሪያቸው፣ by the way መጀመሪያም ብቻ አይደለም የቆዩትም ሊመጡ ይችላል። መጥተው በቃ ምጡ አፋፍሞኛል ይላሉ። ግን ገና ነው፣ ረጅም ሰዓት አለ። እና ያን ጊዜ ቢገቡ እንኳን የምናደርገው ሐኪሞቹ አናስገባም። Actually የተወሰነ level አለች፣ የማህፀን የምትከፈትባት level፣ ያቺ እስክትከፈት እንጠብቃለን። እና ያኛ አይነት effacement ማለት መቅጠን መሳሳትና 3 ሴንቲሜትር ቢያንስ ከዛ በላይ መከፈት አለበት። አለበለዛ እንትን by the way ብዙ የወለዱት እንደዛ ሊሆን ይችላል። ያንም ማስተዋል ያስፈልጋል። እነሱ ፈጣኖች ናቸው። ግን የመጀመሪያ የሚወልዱ ግን እንደዛ። ስለዚህ አሁን ምናልባት ቢገቡና የመጀመሪያ phase የምንለው ማህፀን ሙሉ በሙሉ እስኪከፈት ድረስ ያለው፣ የልጁ ራስ እስኪታይ ያለው የመጀመሪያው phase፣ በዛ phase ላይ ግፉ አትሉ፣ ጨርሱ። ያን ጊዜ ከገፋች ማህፀኗ ያብጥና ልጁ ደግሞ ትንፋሽ አጥቶ ላልሆነ ለማይገባ ኦፕሬሽን ትንፋሹ ስለሚያጥር መሮጥ አለብን። ምክንያቱም ማውጣት አንችልም፣ ወይ ደግሞ ማህፀኗ ችግር ይገጥመዋል፣ ወይ ደግሞ ያለበለዛ ደግሞ ሮጠን ልጁንም እናትንም ለማዳን ኦፕራሲዮን መስራት አለ። ስለዚህ ተንፍሽ እያልን ነው የምንቆይ። ተንፍሽ በደንብ አድርጉት እንጂ እናንተ እያላችሁ ነው የምትቆዩት። ተንፍሽ ነው እያለች ቀስ እያለች ተንፍሽና እያልሽ ቆይ ነው የምንላት። ልክ ህመሙ ሲመጣ፣ contraction ኑ ሲመጣ እንደዛ። ግን ሙሉ በሙሉ ማህፀን ሲከፈት second stage ይባላል። ያን ጊዜ ቀውጢ ነው፣ ቀውጢ ሰዓት ነው። ማህፀን ተከፍቷል። ወስደን ይሄ የምትወልድበት ቦታ ላይ ነው couch የምናደርጋት።
በቃ ማህፀኗ ሙሉ በሙሉ ተከፍቷል። ያን ጊዜ የሚያዝ ነገር አለ በዚህ። ያን ጊዜ ከ30 እስከ 1 ሰዓት በላይ መቆየት ስለሌለበት ልጁ፣ ምክንያቱም ያለበት ቦታ ቀውጢ ቦታ መውጣት ነው ያለበት ከዛ፣ አለበለዛ ሊታፈን ይችላል። ስለዚህ ምን ይላል? ግፊ፣ ግፊ፣ ሃሌሉያ፣ ግፊ፣ ግፊ፣ ሃሌሉያ። ያን ጊዜ በቃ ዋይ ብሎ አምልጦ ይወጣል። ክብር ለኢየሱስ ይሁን፣ አሜን። ያለለ ኃይሏን አንስታ ወገኖች፣ ምን ነው አላደነቅን? እስኪ ለጌታ ክብር ስጡ። ዛሬም ይሄ ትውልድ መግፋት ነው ያለበት። የመጀመሪያው stage አልፏል። አሁን ግን መግፋት ነው። ግፉ ነው የሚላችሁ ጌታ፣ ግፉ። ሃሌሉያ። ምን እስኪሆን ድረስ? ልጅ እስኪወለድ ድረስ፣ የእግዚአብሔር ክብር እስኪወለድ ድረስ፣ የእግዚአብሔር ክብር እስኪመጣ ድረስ። እንደገና በእልልታ በጭብጨባ ወገኖች። ኢሳይያስ ልጆች የሚወለዱበት ሰዓት ነው አለ። ለመውለድ ግን ኃይል የለም አለ። ኃይል ነው ዛሬ የሚያስፈልገን። ለመውለድ ጸሎት ነው የሚያስፈልገው ወገኖቼ። ጸሎት የእግዚአብሔር power house ነው። እግዚአብሔር አምላክ ድንቅ የሚያደርግ ግፊ ነው። እስኪወለድ፣ በሩ እስኪከፈት፣ እግዚአብሔር በሩን እስኪከፍት ድረስ ወገኖቼ። በሉቃስ ወንጌል 11 ላይ ያ የመጣው ሰው ጸሎትን አስተምረን ያሉት፣ ሌላ ላሉ ልጨርስ። ጸሎትን አስተምረን ባሉት ጊዜ ጌታ ስብከት አስተምረንም አላሉት፣ ጸሎት ነው። እሱ ሌሊቱን በሙሉ ሲጸልይ ያለ ብቻውን የአዳር ፕሮግራም አድርጎ ይመጣል። ብቻውን ሰው ሳይጨምር። ከዛ ሲመጣ እሳት ነው ወገኖች፣ እሳት በላዩ ላይ ይሆናል። ሚስጥሩን አወቁ። በጌታ ላይ ያለው ነገር ሚስጥሩ። ጸሎት ባይዘው አልጨርስን፣ ሰዓቱ ስላለቀ ነው ማቆም። እንቀጥላለን። በጣም አስፈላጊ ስለሆነ ጸሎት መማር አለባችሁ። በፍጹም እንዳትቀሩ። Next week በጣም ኃይለኛ ነገር እግዚአብሔር ይገልጣል ብዬ አምናለሁ። በዚህ ነገር ያስደንቃችኋል። ጸሎት በጣም ኃይለኛ ስራ እና ምንድን ነው፣ በቃ ጌታችን ኢየሱስ ክርስቶስ አስተምረን። በእኩለ ሌሊት እንግዳ መጣበት አንድ ሰው እኩለ ሌሊት ላይ። ስለዚህ ምን ማድረግ ነበረበት? የእሱን territory ጥሶ ጅብ ሳይፈራ፣ አንበሳ ሳይፈራ፣ ዝሆን ሳይፈራ፣ ነብር ሳይፈራ በቀጥታ አልፎ ሄዶ ጓደኛው ቤት፣ ወዳጁ ቤት ማንኳኳት ጀመረ። እስኪከፍት ድረስ። ምን መጥቶ የማያውቅ እንግዳ መጥቷል። በዚህ ሌሊት ትቀሰቅሰኛለህ አይለውም አለ። ሌላው ቢቀር ስለ ወዳጅነቱ ምን ያደርጋል? ከፍቶ ይሰጠዋል አለ። ምክንያቱም አልፎ ሄዷል። Risk ወስዷል። ይህ ሰውዬ የፈለገውን ዋጋ ያስከፍለኝ ብሏል። ሌሊቱን ቀዶ ነው የመጣው። ሌሊቱ ላይ ቀዶ መጥቶ ጓደኛውን፣ ያንን የመጣውን ጓደኛ ወዳጁ እንዲበላ ጠይቋል። የለኝም አለ። አበድረኝ ስጠኝ አለው። እንደዚህ ነው ጸሎት። Aggressively በጽናት አትነሱ። ከተንበረከካችሁበት አትነሱ። አሜን። እግዚአብሔር የተስፋ ቃል አትነሱ። በቃ ጩሁ፣ እዛው ላይ ተንከባለሉ፣ በግንባራችሁ ውደቁ። በቃ ጩሁ እንዳበደ ሰው። እግዚአብሔር ብቻውን ይሰማል። ልጄ ያምናል ይላል። ኧረ ክብር ለጌታ እንስጠው። ልጄ ታምናለች ይላል። በእኔ ላይ ታምናለችና በእኔ ለምትደገፍ ነፍስ ፈጽሜ በሰላሟ እጠብቃታለሁ። በእርሱ ላይ ታምናለችና በእርሱ ለምትደገፍ ነፍስ እግዚአብሔር አምላክ ፈጽሞ በሰላሙ ይጠብቃታል። አሜን ትላላችሁ? አሜን ትላላችሁ? አንድ ነገር ልበል ስለ እግዚአብሔር እናጨርሳለን። ኤፌሶን 3 ላይ ብታወጡ ደስ ይለኛል። ኤፌሶን 3 ቁጥር 20 እና 21 ያለውን ነው ማነበው። ከዛ በኋላ እንጸልያለን። የምናደርገው አምልኮ መሪዎች በሙሉ ኳይሩም ሊሆን ይችላል፣ ላይ ይወጣል። ግን እንዲጸለይላችሁ የምትፈልጉ እግዚአብሔር ተአምር ይሰራል። አሜን። አዎ፣ ጌታ እዚህ ያለ ይሰራል። በምንም ጉዳይ ላይ የምትጸልዩበት ካለ እጸልይላችኋለሁ። ጌታ ተናግሮኝ ዘይቱን ይዤ ነው የመጣሁት። አሜን። እንደሚሰራ አምኜ ነው የምጸልየው። ዝም ብዬ አይደለም። ደግሞ እንደሚሰራ አውቃለሁ። አሜን። ምንም በቃ ይሄ ነው የሚባል ግምት የማይሰጠው አምላክ ነው ይላል። ከምንለምነውና ከምናስብ፣ ስለዚህ የምንጸልይበት አምላክ ከምንለምነውና ከምናስበው እጅግ እጅግ አብዝቶ አብልጦ ሊያደርግ የሚችል። አላችሁ ጥያቄ፣ ከባድ ጥያቄ፣ ያቃታችሁ ነገር አለ? እንጸልያ።